ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም፣ አንድነት፣ ፍቅር ያምጣልን። ሀገራችን ኢትዮጵያን ሰላሙን ያብዛልን ማለት ነው። በሀገርም ውስጥ በሀገርም ውጭ ላላችሁ ለእስልምና እምነት ተከታይ እህት ወንድሞች፣ አባቶች እንኳን አደረሳችሁ። ረመዳን ሙባረክ ብያለሁ ድጋሚ። ለቤቴ አዲስ የሆናችሁ share፣ subscribe ያደረጋችሁ አበረታቱኝ። ረመዳንን ጡመው ከተጠቀሙት ባሪያዎች ያደርገን። በሰላም ጡመን የምንጨርሰው ያደርገን። ሁላችሁም ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉም ጀዛሁሙላህ ኸይር አመሰግናለሁ። አላህ ተመጥፎ ነገር ሁሉ ይጠብቃችሁ። እንግዲህ ዛሬ እጥር ምጥን ያለች ሀዲያ መታልኛለች። ለሮመዳን የሚያስፈልጉ እቃዎች እዚህ የሶላ ሸርሸፍ፣ እዚህ ደግሞ ለሮመዳን የሚለበስ ከነ ጠርሃው፣ እንደገናም ደግሞ የሶላት መስገጃ ሰጃዳ። ሴትዬ እንግዲህ ዱንያሽን አኺራሽን የሚያሳምርልሽ ቀጥተኛው መንገድ ምራሽ፣ በትንሽ ጠንካራ ሁኒ። ኢንሻአላህ ጀዛሽላህ ኸይር፣ በልጆችሽ የምትደሰች ያድርግሽ ማለት ነው። አንቺ ባታዩም ኸይር ነገርሽ እንትን ይላል ማለት ነው። እና ዛሬ እንግዲህ ይኸው ሶላ ረመዳን ስለመጣ በነገራችን ላይ ሁሌም ነው የምትገዛልን፣ አትገሰር ያኔ እንደዚህ ኤድን በሚሆን ትጀመር ከሱቅ የሆነ ነገር ካተ ባስቲካ ታገዛ ለልጆች ትታኛ አትመጣም። በዚህ በኩል አለ ስራዋ እንትኗን መከራውን የሚያሳምርላት ማለት ነው። እና በጣም አመሰግናለሁኝ አሰሪ እንግዲህ ጀዛሽላህ ኸይር። እንዳሰሪ ካይሆን ግን እንደ ጓደኛ ነው የምናወራው፣ እንቀራረባለን። እና ለልጆቿ ትገዛ ለእኔም ነጥላኝ አትመጣም፣ መታም አታውቅም። እኔም ደግሞ እንደ ሰው ቤት ካይሆን ልክ እንደ ራሴ አርጌ ነው የምሰራው። አዩኝ አላዩኝ አልልም። ስራ ካለ አልተኛም፣ ያን ስራ ሳልጨርስ ማለት ነው። እሷም ደግሞ ያንን አይታ የሆነ ነገር የሚያስፈልገኝን ነገር ካልናገር ታመጣለች። እና አመሰግናለሁኝ። የአመት የአመት ሰው ይበልሽ፣ ጀዛሽላህ ኸይር ብያለሁ። በድጋሚ ረመዳን ሙባረክ። ዱዓ እንደራረግ ሁላችንም ዘንድሮ ረመዳንን መዘንጋት የለብንም። ዱዓ አድርገን ሀገራችን ሰላም አንድነት እንዲመጣ፣ የድሮ ሰላም የድሮ ኢትዮጵያ እንዲመጣ ዱዓ እናድርግ። አላህ ሱብሃነሁ ወተዓላ የኢትዮጵያን ሰላም አንድነት ይመልስልን። ያ ረብ ያ ረብ ያ ረብ ያ ረብ ያ ረብ። ምንም አይቸግረውም እሱ ራሂም ጌታ ነው። አላህ የውስጣችንን የሚያውቀው ጌታ ነውና ያ ረብ ያ ረብ እሱ የኢትዮጵያን ሰላም አንድነት፣ ፍቅር ይመልስልን። ሁላችሁም በየሃይማኖታችሁ ዱዓ እንደራረግ። አላህ ሀገራችንን ሰላም ያደርገው ያ ረብ። ሀገር ሰላም ካልሆነ እኛ የምንለፋውም ፋይዳ የለውም እና አላህ ሀገራችንን ሰላም ያደርገው ማለት ነው። መስገጃዬ ደግሞ ቀይ የምታመራት በነገራችን ላይ ቦጌ ነገር እወዳለሁ እና እሷም ደግሞ እንደምወደው አድርጋ ነው ያመጣችልኝ። ማስገጃዬ በጣም ታምራለች፣ እንደውም ሶቤም ታምራለች፣ ተራሃዬም ማሻላ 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 የሶላት ሸርሸፌም ታምራለች እና እናመሰግናለን ማለት ነው። እኛም ደግሞ ኢንሻአላህ በሀገራችን ሄደን የኔ ቢጤዎችን የምናስጦም የምናስደስት ያድርገን። የኢትዮጵያን ሰላም አንድነት ይመልስልን። የድሮዋን የኢትዮጵያን አንድነት ይመልስልን። ሀገራችን ላይ ሰላሙን ያወርድልን። ሀገራችን ላይ ሰላሙን ያወርድልን። ሁላችንም በየሃይማኖታችን ለሀገራችን ሰላም ዱዓ ማድረግ አለብን። ሀገር ሰላም ካልሆነ እኛ ብንሰራው ባንሰራው ፋይዳ የለውም እና ሀገራችንን ሰላሙን ይመልስልን። የሀገራችንን በዘረኝነት የሚከፋፈለውን፣ በሃይማኖት የሚከፋፍለውን፣ በሀገራችን ላይ የመጣውን በላ ይመልስልን።
ሀገራችንን የኢትዮጵያዋን የድሮዋን ይመልስልን። ሀገራችን ላይ ያለውን መያያዝ እንደ ውሻ መባላት ሀገራችንን ሰላሙን ያምጣልን፣ ዘረኝነትን ያጥፋልን። ያ ረብ የድሮዋን ኢትዮጵያን ያምጣልን። በሀገራችን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ሀገር ከሌለ እኛ መኖር አንችልም። ሀገራችን እንኳን ሰላም ሆነን አብደን በሀገር ነው፣ ሞተንም በሀገራችን ነው የምንቀበረው። ከኢትዮጵያ ወረቀት ካልመጣ መቀበር አንችልም እዛ ሀገር። ስለዚህ ለሀገራችን አንድነት፣ ሰላም፣ ፍቅር ሁሌም ዱዓ ማድረግ አለብን። ያ ረቢ ያ አላህ ሀገራችን ላይ ሰላሙን ያውርድልን፣ ሰላሙን ያውርድልን፣ ሰላሙን ያውርድልን። ሀገር ሰላም ትሆን ነው ማለት ነው። ሀገር ሰላም ካልሆነ እኛ ብንለፋው ምንም አይነት ፋይዳ የለውም። የድሮውን ሰላም፣ አንድነት፣ ፍቅር ያምጣልን ያ ረብ። ሁላችንም በየሃይማኖታችን ለሀገር ሰላም፣ አንድነት ዱዓ ማድረግ አለብን። እስከ መቼ ድረስ ሰው በሰው ሀገር? ያ ረብ ሀገራችን ላይ ሰላምን ፍቅሩን ያምጣልን። ስራ ላጣችሁ እህቶች አላህ ሱብሃነሁ ወተዓላ ስራ ይረዝቃችሁ። ትዳር ላጣችሁ እህቶች አላህ ጥሩ ትዳር ይወፍቃችሁ። ልጅ መውለድ የፈለጋችሁ አላህ ሷሊህ ልጆች ይወፍቀን ለሁላችንም። በተቸገርንበት ነገር ሁሉ አላህ ሱብሃነሁ ወተዓላ ይፈርጀን። ቤተሰቦቻችንንም በሰላም ያገናኘን። እኛም ለቤተሰቦቻችን እናስፈጥር ያድርገን። ካጠገባቸው ሆነን ቤተሰቦቻችንን የምንንከባከብ ያድርገን። የሀገሩን ሰላም አንድነት ያምጣልን። ያ ረብ የኢትዮጵያን አንድነት ፍቅር ያምጣልን። መንግስታችን አላህ ሂዳም ሰጥቶት እሱ ከሆነ እኛ ምን አሸን? አላህ ልቦና ይስጠው። በስ አላህ ልቦና ይስጠውና ሀገራችንን ሰላሙን አንድነቱን ያምጣና ያስከብርልን። አይ ለእኛ የማይበጅ ተሆነ ደግሞ እሱ አለው መላ። የሀገራችንን ሰላም አንድነት፣ ፍቅር፣ ሀገር ሰላም ካልሆነ እኛ ብንሰራውን ፋይዳ የለውም እና ሀገራችንን ሰላም ያደርግልን ያ ረብ። ኢትዮጵያ ሰላም ካልሆነ፣ ሀገራችን ሰላም ካልሆነ ተስፋ ያስቆርጣልና በሀገራችን ሰላም፣ አንድነት፣ ፍቅር ያምጣልን ያ ረብ።